አቶ አህመድ አሊ 13 ልጆች ያሉበት ቤተሰብ ሰፊ ነው፣ ይደምቃል ብዬ አስባለሁ። ይንገሩን እስቲ።
እናቴ የምዕራብ ሸዋ ሰው ናት። እዚህ መናገሻ ነው ተወልዳ ያደገችው። የእናቴ የመሐላ ጥጓ ማረሚ ነው። የመናገሻ ማርያም የመጨረሻ የመሐላ መጨረሻዋ ነው። አባቴም ልጆቿም ማረሚ ካለች ድጋሚ ያን ጉዳይ አነሱ ሞተ ማለት ነው። እና እናቴ ከእድሜዋ ከ20ዎቹ ካለፈ በኋላ ነው ወደ ጅማ ሄደችው። ወደ ጅማ ሄደችው ወንድሟን ፍለጋ ነው። ወንድሟ ቀደም ብሎ ሄዶ ነበር። ወንድሟን ፍለጋ ሄዳ ወንድሟ ደግሞ ከአባቴ ጋር በጋራ ይሰሩ ነበር እና እዛ ተዋወቁ። ከአባቴ ጋር ተጋቡ። በሻሻ የምትባል ከጅማ አጋሮ 45 ኪሎ ሜትር፣ ከዛ ደግሞ አንድ 16 17 ኪሎ ሜትር በሻሻ የምትባል ትንሽዬ መንደር፣ ምናልባት እኔ ባለሁበት ጊዜ 2000 የሚሞላ ሰው የሚኖርባት ትንሽዬ መንደር ናት። ቤተሰቦቼ ያው እንደ ማንኛውም የኢትዮጵያ ቤተሰብ ድሀ ቤተሰብ ነው ያለኝ። መደብ ላይ ነው ያደግኩት። እናቴ በጣም በጣም ሲበዛ ብርቱ ሴት ናት። በአንድ ጊዜ ሁለት ሶስት ድስት የሚጥዱ አይነት ሴቶች ማለት ነው። ጀግና ናት ሲበዛ። አባቴ ከእናቴ ውጪ ሚስቶች አሏቸው። 13 የሚባለው በጣም በጣም አንሶ ነው። በአንድ ሁለት ሶስት ብታባዥው ጥሩ ነው። ነገር ግን የእኛ ሀገር ሰው የሞቱትን አይቆጥርም። እናቴና አባቴ ዘጠኝ ልጅ ወልደዋል። እኔ ዘጠነኛ ልጃቸው ነኝ ለእናቴ። አባቴ ከዛም በኋላ ወልደዋል ብዙ። አስተዳደጌ እንግዲህ ያው በገጠር እንዳደገ ሰው፣ ቲቪ አይቶ እንደማያውቅ ሰው፣ መብራት አይቶ እንደማያውቅ ሰው፣ የቧንቧ ውሃ ጠጥቶ እንደማያውቅ ሰው ነው እድገቴ። ከምንጭ ነው ውሃ የምንቀዳው። መብራት የሚባል እኛ ሀገር አልነበረም። እኔ ስድስተኛ ክፍል ጨርሼ ሰባተኛ እስከገባሁበት ጊዜ ድረስ አምፖል እኛ ሀገር አልነበረም። እንደዛ አይነት በኩራዝ ነው። ፋኖስማ የሀብታሞች ነው። በኩራዝ ነው። እንደሱ ነው ያደግነው። ግን ያ ህዝብ በጣም ብዙ መስተጋብር ያለው የሚዋደድ የተዋሃደ ህዝብ ነው። ለምሳሌ ክርስቲያኖች የሙስሊም ራመዳን ጊዜ አብረው ይጾማሉ ከእስላም ጋር። ክርስቲያኖች በፍጹም በዓሎቻቸው ላይ የክርስቲያን ምግብ የግድ ነው ይዘጋጃል። የሚገርም ትብብር አለ። በሻሻ ውስጥ የእኔ ታላላቆች ሁሉም የአባቴም የእናቴም graduate ያደረገ ሰው የለም። እኔ ከወጣሁ በኋላ ትንሾቹ ካልሆነ በስተቀረ ከኔ በላይ ያሉት ኮሌጅ ገብቶ የተመረቀ ሰው አልነበረም። ምክንያቱም በሻሻ elementary school የተሰራው በእኔ እድሜ ነው። ዘመቻ ሲባል የደርግ ዘማቾች የሰሩት እንጂ elementary school አልነበረም።
የእድገት በህብረት።
እድገት በህብረት ነው ለመጀመሪያ ጊዜ elementary school ከ1 እስከ 6 የተሰራው። ታላላቆች የተማሩት ራቅ ያለ ቦታ ሄደው ነው። እኔ ግን ደርሼበታለሁ ለዛ ለ elementary school። እሱም የተሰራው በአባቴ መሬት ላይ ነው። High school ያሰራሁት እኔ ነኝ። አሁን 10 ዓመት እንደዚህ በፊት ነው high school ለመጀመሪያ ጊዜ እዛ ተመራጭ ሆኜ ነው የተሰራው እንጂ high school አልነበረም።
ተመራጭ ሆነው በነበር
እና ብዙ ሰው የመማር እድል አልነበረውም። በኋላ ስድስተኛ ጨርሼ ወደ ሰባተኛ ሳልፍ አጋሮ ሄድኩኝ። ከአስፋልት፣ ከመብራት፣ ከስልክ ሰለጠንኩ ማለት ነው። ከመኪና እንኳን አልፎ አልፎ እኛም ጋር ይመጣል።
የአውራ ጎዳና መኪና ምናልባት ያልፋል በበሻሻ።
አዎ፣ ያልፋል። እና እኛ ወደ እድገት ወደ ስልጣኔ ተቀላቀልን ማለት ነው። ግን ብዙ አልቆየሁም። ሰባተኛም ብቻ ተምሬ 15 ዓመት ገደማ ሲሆነኝ ኢህአዴግን ተቀላቀልኩ። ደርግ ወድቆ ኢህአዴግ እዛ አካባቢ መጥቶ ስለነበረ ተቀላቀልኩ። ለተወሰነ ጊዜ አመት አካባቢ የሚሆን እዛው በካድሬነት አገሬ ሳይሆን ራቅ ብዬ በጅማ ዞን ውስጥ ወደ አትናጎ አካባቢ ሊሙ የሚባል አካባቢ ሰራ ነበር። በጣም ልጅ ነኝ። ማንጁስ የሚባሉ ህጻናት አይነት የሚሰሩት ስራ ነበር የምሰራው። በኋላ ኦህዴድ ሁለት ብርጌድ ብቻ ነበረው። ወደ ክፍለ ጦር አድጎ አዳዲስ ሰዎች አሰልጥኖ ከካድሬዎቹም ሰዎች ሰብስቦ አቅሙን ሲያሳድግ ወደ army ገባው።
ፈልገው አይደለም ውትድርና የገቡት?
ያ ወታደር ነኝ። ታጋይ ማለት እኮ ወታደር ነው። ከዛ ምደባ ነው። ምደባ እንግዲህ ወይም ካድሬነት ወይም ውትድርና ያኔ professional አልነበረም እና ታጋይ ነው የምንባለው። ካድሬም ብንሆን ታጋይ ነን፣ ወታደርም ብንሆን ታጋይ ነን። ካድሬም ብንሆን ክላሽ አለን፣ ወታደርም ብንሆን ክላሽ አለን። ብዙ ልዩነት ያለው አይደለም። ግን በጣም ደስ እያለኝ ነው ደግሞ የሄድኩት። ምክንያቱም ራቅ ያለ ቦታ መሄድ ያስችል ስለነበረ እና ውትድርና ውስጥ ወለጋ አካባቢ ነበርኩ ብዙ ቦታ፣ ሸዋም ብዙ ቦታ ነበርኩ። በኋላ ወደ ሩዋንዳ ሰላም ለማስከበር ዘምቼ ነበር። ከሩዋንዳ ከመጣሁ በኋላ ነው እንግዲህ ወጣ ገባ እያልኩም ቢሆን አዲስ አበባ የመኖር እድል ያገኘሁት። ሩዋንዳ በጣም ጥሩ ጊዜ ነበረን። ስንመለስ ብዙዎቻችን የተሻለ performance የነበረን ሰዎች።
ስለ ሩዋንዳ እስቲ ትንሽ ይንገሩኝ ጠቅላይ ሚኒስትር። ምክንያቱም የኢትዮጵያ ሰላም አስከባሪ ጦር የሄደው ከእልቂቱ በኋላ ይመስለኛል እና አስከፊ ጊዜ ይመስለኛል። ምናልባት እሱ ጥሩ ለእርሶም ምናልባት ከዚህ ከሰላም ጋር ግጭትን ከመፍታት ጋር አንድ ፍላጎት ያሳደረቦት ይመስለኛል ያ ሁኔታ። ትንሽ ቢነግሩን ደስ ይለኛል።
ሩዋንዳ በጣም አሳዛኝ ጊዜ ነበር።
ትንሽ ህዝብ ናቸው። ነገር ግን ሁቶቹ ቱትሲዎቹን የገደሉበት የጭካኔ ልክ በዛ በልጅነት አእምሮ በጣም መሸከም የሚከብድ ነበር። እኔ እንኳን ከደረስኩ በኋላ ምንድን ነው የሆነው? መጀመሪያ ወታደሮቹ ታጋዮቹ ዩጋንዳ እያሉ ነው ቱትሲዎች የተመቱት እና ቱትሲዎቹ አሸንፈው ወደ ሀገር ሲመጡ፣ ለምሳሌ እኔ የዛ team አባል ብሆን፣ ካሸነፍን በኋላ ከኪጋሊ ወደ በሻሻ ሲሄድ፣ ወደ ሀገሬ ሲሄድ እናቴ፣ አባቴ፣ እህቴ፣ ወንድሜ ምናምን ተገለዋል። ማንም ቤተሰብ የለም። በአንድ ላይ ተቀብረዋል። አንድም ማገኘው ሰው የለም። በዚህ ጊዜ አልፎ አልፎ የሚያጋጥሙ ችግሮች ነበሩ። አሁን እኛ የነበርንበት አካባቢ ላይ አንዱ መጥቶ ቤተሰቦች ሁሉ አልቀዋል እና ሰፈር ያሉትን ሰዎች ሰብስቦ፣ ስብሰባ አሉ፣ ሰብስቦ በቦምብ አጋይቷቸዋል። ከዛም በኋላ ማለት ነው። እና የሩዋንዳ ሁኔታ በጣም አሳሳቢ ነበር። ለእኔ ግን መሰረቱ በሻሻ ትንሽ ኃይለኝነት የሚበዛበት፣ እንደ ትንሽነቱ ሳይሆን ትንሽ ኃይለኝነት የሚበዛበት መንደር ነበር እና ሽፍታም በጣም ታዋቂ ታዋቂ ሽፍታዎች፣ ለምሳሌ ሉሌሳ የሚባሉ፣ አባ ሉሌሳ የሚባሉ በጣም ታዋቂ ሽፍታ፣ በኋላ ደርግ በላንድ ሮቨር የጎተታቸው ሽፍታ ነበሩ።
ሽፍታ ምናምን የሚኖርበት።
በኢህአፓም የመጀመሪያው ልክ ነው።
ያኔ ሽፍታ ስለሚባል ነው። ይቅርታ።
ሽፍታ ነው፣ ሽፍታ ናቸው።
አድማጮች በሌላ
ሽፍታ ነው የሚባለው። ግን ሽፍታ ማለት ይሄ የሰው ከብት የሚሰርቀው ሽፍታ ማለት ሰውን የሚያስለቅሰው ሳይሆን አልፎ አልፎ እንደውም ፍትህ የሚሰጡ እነሱ ነበሩ። ሉሌሳ በጣም ታዋቂ በጀግንነት የሚታሰቡ ሰው ናቸው። በኢህአፓም ጊዜ መጀመሪያው ግጭት ጅማ የተፈጠረው በጣም active political እንትን ነበር እና በሻሻ ላይ በደርግ ጊዜ ወጣት ሲታፈስ ብዙዎቹ ያምፁ የኢሰፓ ሰዎችን ሽጉጥ የሚቀሙ፣ ቦምብ የሚቀሙ ወጣቶች፣ ምንም ነገር የማያውቁ ሰዎች ነበሩበት እና ብዙ ጊዜ አመፅ አለባት። በኋላ ኢህአደግ ሲመጣም ኦነግ ካምፕ የሰራበት፣ ብዙ ግጭት የነበረበት እና ብዙ ጊዜ እልቂቶች ያሉበት አካባቢ ስለነበረ ያም የራሱ የሆነ አስተዋጽኦ አለው ስለ ሰላም እንዳስብ። ሩዋንዳም ተጨምሮ በጥቅሉ በኃይል በጉልበት አንድን ሰው፣ አንድን ማህበረሰብ አስገድዶ ጎድቶ ፍላጎትን ማሳካት ዘላቂነት ያለው አሸናፊነት አያመጣም የሚል ጽኑ እምነት አለኝ። ለዚህ ማስረጃው ደግሞ ከሩዋንዳውም በላይ የናዚን ጭፍጨፋ ብናይ በጣም በተደራጀ መንገድ፣ ፋብሪካ በሚመስል መንገድ ሰውን ለመግደል ሰው ገብቶ፣ ሰው ሆኖ ገብቶ ሲወጣ ተበጣጥሶ የሚወጣበት ስርዓት ፈጥሮ፣ በእውቀት ማለት ነው፣ ዝም ብሎ በኃይል ብቻ አይደለም። ያን የሚያክል ሚሊየን ህዝብ ጨርሶ ግን Jew ን ሊያጠፋ አልቻለም። በዘላቂነት ሰው መግደል ጥፋት አይመጣም፣ ሰላም ነው ዘላቂ ድል የሚያመጣው የሚል ጽኑ እምነት አለኝ። ሩዋንዳም አስተማሪ ነበር ከዚህ አንጻር።
የኢትዮ ኤርትራ ጦርነት ከሰላም አስከባሪነቱ ከተመለሱ በኋላ ነው እንግዲህ የሚዘምቱት፣ ይዘምታሉ። በባድሜ ግንባር ላይ ነበሩ።
እኔ ባድመ፣ ሽሬ እንኳን በጣም አልፎ አልፎ የምንሄድበት ነው። ከሽሬ በተወሰነ ኪሎ ሜትር፣ በትክክል አላስታውሰውም፣ 30 40 ሊሆን ይችላል። አዲ ሀገራይ የሚባል ቦታ headquarter የነበረው እዛ ነው። እነ ሳሞራ ናቸው የግንባሩ አዛዥ፣ እነሱ ጋር ነበርኩ እኔ። ከዛ በኋላ ራቅ ብለን አዲ በኩራይ፣ አደምሃራ፣ ላላዲዳ ወደ ውስጥ ገብተን፣ ሽሬ በጣም ብርቅ ነው፣ በወር አንድ የሚገኝ ከተማ ማለት ነው። እና ትንሽ ወደዛ ራቅ ያለ ቦታ ነበርኩ። ጥሩ ጊዜ ነበረኝ እዛ።
አንድ ጊዜ ሲናገሩ በአጋጣሚ ነው የተረፍኩት ይላሉ። መጥፎም ትዝታ ቢሆን ባነሳው ብዬ ነው። መልእክት ይዘው ወደ አዛዡ ሲሄዱ ይመስለኛል፣ ሲመለሱ አብረውት የነበሩትን ጓደኞቻቸውን ያጡበት አጋጣሚ አንዴ ሲያነሱ ሰምቻለሁና ብዬ ነው።
እንግዲህ እንደዚህ አይነት አጋጣሚ በጣም ብዙ ጊዜ ያጋጥማል። ግን ይሄኛው ትንሽ ለየት የሚያደርገው ላላዲዳ የሚባል ቦታ አንድ ከፍታ ቦታ ላይ ትንሽዬ church አለች እና እዛ church ፊት ለፊት ጥላ በጣም ችግር ስለሆነ ተቀምጠን ስራ እየሰራን በአጋጣሚ ሳሞራ ይፈልግሃል ተብዬ እኔ ወደ እሱ አንዳንድ ነገር መረጃ ለማቀበል ሲሄድ ከሱ ጋር በሬዲዮ እያወራሁ ባለሁበት ሰዓት ነው ያ ነገር ያጋጠመው። ያጋጠመው እንዴት ነው? ልክ እንደዚህ አይነት church ሆኖ እዚህ ጋር ተቀምጠን ልክ ስጠራ ተነስቼ እዚች አካባቢ ስደርስ መድፉ ያርፋል። ነገር ግን መድፍ ከዛ በፊት ሁሌ ስለሚያርፍ ምንም ዞር ብዬ አላየውም፣ እያራገፍኩ ብቻ ሄድኩት እንጂ እዛው አካባቢ እያለው አደጋው አጋጥሟል። ከዛ እሱ ጋር እያወራን እያለን ሰዎች መጡ፣ ልጆቹ ተጎድተዋል ተባለ። ስመለስ አብዛኛዎቹ ጓደኞቼ የሉም። በጣም አሳዛኝ፣ በጣም አስከፊ ጊዜ ነበረ። ልሰራም አልችልም። Team ኡ በሙሉ ፈርሷል። ወጣን ከዛ ቦታ። እኛ ከዚህ ከመከላከያ headquarter ለ technical ድጋፍ የሄድን ሰዎች እንጂ እዛ ያለው አሃድ አካል አይደለንም። እና team ኡ ስለተበተነ ወደኋላ ተመለስን ወደ አዲ ሀገራይ አካባቢ። ከብዙ ቆይታ በኋላ ኤርትራ የሰላም ስምምነቱ የአልጀርስ ተፈርሞ ባድመን ለቀን ወደ አዳምሃራ ከተመለስን በኋላ በአንድ ወቅት ለበላይ አዛዦቼ ሳላሳውቅ የተወሰኑ ሚሊሻዎች ይዤ ገብቼ የእነዚህን ጓደኞቼን አስክሬን ከላዲዳ አውጥቼ አዳገራ የሚባል ቦታ በደንብ በሐውልት በስርዓት ነው ያስቀበርኩት እና አሁንም አዳገራይ ቢካሄድ አሉ። እነዚህ ከዚህ ከአዲስ አበባ የሄዱ unit ስለነበሩ በጠላት ቀጠና ውስጥ ወይም ያኔ በነበረ ሁኔታ ዲዳ አካባቢ መቆየቱ ትክክል አይደለም በሚል አውጥተን አዳገራይ እንዲመጡ ተደርጓል እና እነሱ ሁልጊዜም ሞተው ያሻገሩኝ አይነት ስሜት ይሰማኛል። በጣም በጣም ጎበዝ ጎበዝ ልጆች ነበሩበት፣ ተስፋ ያላቸው ልጆች ነበሩበት። አሁን አጋጥሟል እንደዚህ አይነት ነገር።